ጤና ይስጥልን፣ እንዴት አላችሁ የዩቲዩብ ተከታታዮቻችን? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር የተባለው ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ ይዘንላችሁ እየመጣ ነው ምንድን ነው የ11ኛ ክፍል unit 3 part 8 ን ይሆናል። መልካም ጊዜ መልካም ቆይታ። እዚህ ላይ እንደምናየው ዛሬ የምንመለከተው row of echelon form እና በተጨማሪም reduced echelon form የሚባለውን እናያለን። በዛው ላይ exercise ኦቹንም example ኦቹንም እንሰራለን። ወደ ትምህርቱ እንሄዳለን። እዚህ ላይ የመጀመሪያው ላይ ምንድነው definition 3.15 ላይ ስንመጣ ይላችኋል given two matrix A A B E of the same size። ምን አንድ matrix ሁለት matrix ኦች ቢሰጡን the same size ያላቸው፣ ይሄ ማለት 3 2 3 2 የሆነ፣ 4 2 4 2 የሆነ፣ እንደዚህ አይነት ነገሮች same size ያላቸው matrix ኦች ቢሆኑ A B are said to be row of equivalent እንላቸዋለን ይለናል። መቼ ነው የሚሆኑት? If one of the matrix of the obtain from other by successive application of finite number of elementary row operation and their relation is denoted by A equivalent B ይለናል። ስለዚህ ምንድን ነው ማለት ነው? እነዚህ ሁለቱን የምናገኛቸው በምንድን ነው ማለት ነው? አንዱ original ኡ ከተሰጠን ሁለተኛውን የምናገኘው በ elementary row operation ልናገኘው እንችላለን ማለት ነው። Okay፣ ስለዚህ original አለ፣ ሁለተኛው በ elementary operation ሰርተን እናገኛለን። ሁለቱ matrix ኦች ምን ተብለው ይጠራሉ ማለት ነው? Row of equivalent ተብሎ ይጠራሉ ማለት ነው። Row of equivalent በመባል ይታወቃሉ። እና ይሄን ነገር እዚህ ላይ መያዝ አለብን። ለ example ያህል ይችን ወስደን እንስራ። Equivalent ምን የሚባለው ማለት ነው? Equivalent row of equivalent matrix የሚባለውን እዚች ላይ ማግኘት መስራት እንችላለን። አሁን ለምሳሌ እዚህ ጋር የተሰጠን matrix የ A matrix የተሰጠን given ኣችን ማን ነው? እንደምታዩት 1 -2 1 1 ተሰጥቶኛል። ስለዚህ ይሄንን በ elementary operation መቀየር ይችላል። ወይንም ምን ማድረግ ትችላላችሁ? ይሄ row one እና ማንን row two ን ማቀያየር። Okay፣ row one እና row two ብታቀያይሩት ወዴት ይመጣል ማለት ነው? ለምሳሌ አንድ አንድ ይሆናል፣ 1 -2 ይሆናል ማለት ነው። አሁን ይሄኛውን አንድ matrix አገኘን ማለት ነው። ሁለተኛውን matrix ደግሞ እንስራ። ሁለተኛው matrix በምንሰራበት ጊዜ ምንድነው የምናደርገው? ደግሞ ይሄንን ምን እናደርገዋለን ማለት ነው? Row two ን ምን ማድረግ እንችላለን? Row two ን በምን በማድረግ row two ይሄን original ኡ ማለት ነው። Row two የምናገኘው two times of row two row two የምናገኘው በሁለት አባዝተን ነው የሚል ሀሳብ አለው። ስለዚህ ይሄ ደግሞ ሲመጣ ምን ይሆናል ማለት ነው? አንድ -2 ይሆናል። በሁለት row ሁለተኛው ተባዝቶ ስለሚሆን እዚህ ጋር ሁለት ሁለት ይሆናል ማለት ነው። ለምን? አንድ አንድ ስለሆነ። ስለዚህ ይሄ ሁለተኛው matrix አገኘን ማለት ነው። Infinitely many ምን ማግኘት እንችላለን ማለት ነው? Row of equivalent matrix ኦችን ማግኘት እንችላለን ማለት ነው። ስለዚህ ይሄን ነገር መዘንጋት የለብንም። ሌላ አንድ ተጨማሪ እንስራ። ለምሳሌ row one ኣችን በምንም ብንቀይረው row one ኣችን three times of R one ብናደርገው ማለት ነው። ይሄን ብናደርገው ደግሞ ወዴት ይቀየራል ማለት ነው? የላይኛውን ብታበዙት አንድ አይደል ሶስት ሲሆን ሶስት ይሆናል። እዚህ ጋር -6 ይሆናል። ከዛ ይሄ አንድ አንድ ይሆናል። ስለዚህ ያየቻል። ስለዚህ እነዚህ ሶስቱን አገኘን። ሌላ በጣም ብዙ ማግኘት ትችላላችሁ ማለት ነው። ከነዚህ ጋር ተያይዞ ያሉት matrix ኦች እኛ ሶስት ስለሚለን እዚህ ጋር ሶስቱን እዚህ ጋር ሰርተናል። Okay፣ ይሄን ከተረዳን ወደ ቀጣዩ እንሄዳለን። እዚህ ጋር ሰርቶላችኋል። እናንተ የፈለጋችሁት መጨመር ትችላላችሁ። እኔ በሌላ ነው የሰራሁት፣ እናንተ መጨመር ትችላላችሁ። አሁን ምንድነው እዚህ ጋር row of equivalent of a matrix help us to transform of a given matrix to the matrix with greater number of zero than the original matrix. This simplify the operation of the matrix ይለናል። ስለዚህ ምንድነው እያለን ያለው? Row of equivalent ከላይ እየሰራ ነው ያገኘነው የሚያግዘን ለ matrix የሚያግዘን ምንድነው? Transfer of the given matrix to what? The greater number of zeros ይለናል። አይ ስለዚህ than what? The original matrix። ስለዚህ ከ original matrix ኡ ምን ያለው ማለት ነው? Greater ዜሮዎች ያሉትን matrix መፍጠር እንችላለን። በዛው simplify እናደርጋለን። Operation of matrix ን በምንሰራበት ጊዜ ስራውን ያቀልልናል ማለት ነው። Variable ኦቹን ስንፈልግ ይሄንን በኋላ ቀጣዩ ቪዲዮዎች ላይ በምንመለከትበት ጊዜ የምናየው ስለሆነ በጣም ስለሚጠቅመን ይሄንን መስራታችን ለዛ በጣም ያንኛውን ቀላል ያደርግልናል ማለት ነው። አሁን እዚህ ጋር row of echelon form ለመባል ምን ማሟላት ያለበት የሚለውን ነገር እዚህ ጋር እነዚህን rule መከተል አለብን። ሁልጊዜም maths ላይ definition እና ምንን theorem የሚባሉትን በደንብ አድርገን እንደገና property የሚባሉ ካሉ እነዛን በደንብ መያዝና መረዳት ያስፈልጋል። አሁን እዚህ ጋር ስንመጣ ይላችኋል an matrix of m cross n ይልና matrix A ይልና said to be row of echelon form የምንለው መቼ ነው ይላችኋል። Row we said to be row of echelon form ለማለት መሆን አለበት ይላችኋል። If it is satisfy the following የሚከተሉትን ምን ማድረግ አለበት ማለት ነው፣ ማሟላት አለበት።
የመጀመሪያው ምንድነው? All row of consist of entire zero if any are at the bottom of the matrix ይላል። ስለዚህ matrix በሚሰጣችሁበት ጊዜ ሁሉም ዜሮ የሆነ entire element ኡ ዜሮ የሚሆን ከሆነ ሁልጊዜ ምን ይሆናል ማለት ነው? መጨረሻ ላይ ይቀመጣል። አይ ለዛ ነው እዚህ ጋር all rows consist of entire zero ከሆነ if any are the bottom of the matrix ይሆናል። የ matrix ኡ መጨረሻ ላይ ይቀመጣል። ሌላው ሁለተኛው point የሚላችሁ ደግሞ row i የተባለ አለ፣ እንደገና row I plus one የተባለውን any two successive non zero of matrix A, the number of zero preceding leading element of I plus one rows it's greater than the number of such zeros in i's row ይለናል። ይሄ ምን መሰላችሁ? ይሄ R1 ብንለው ይሄ R2 ይሆናል ማለት ነው። ስለዚህ ይሄ R2 ከሆነ ምንድነው the leading coefficient of zeros greater than what? ይሄኛው R2 የምንለው ይሄ I plus one የተባለው ከማን ይበልጣል ማለት ነው? ከዚህ ይበልጣል። ይሄ ማለት የሚለውን ደግሞ እዚህ ጋር ላሳያችሁ። ለምሳሌ matrix A የተባለ አለ ብለን እናስብ። ስለዚህ ይሄ matrix ምንድነው ማለት ነው? የመጀመሪያው ቁጥሮች እንደዚህ ይመጣሉ። A B C ቢሆን ለምሳሌ የቀጣዩ ምንድነው የሚሆነው? የመጀመሪያው ዜሮ ትሆንና B ብለን C ብለን ይሄ D E ይሆናል ማለት ነው። ከዛ ቀጣዩ ምንድነው? Zeros zeros E F ይሆናል ማለት ነው። መጨረሻ ላይ ምን ይሆናል ማለት ነው? Zeros zero zero ይለናል። ስለዚህ ይሄ ለ example አስቀመጥኩላችሁ። ስለዚህ እነዚህ A B C D E E F የተባሉት ቁጥሮች ምንድናቸው? የፈለገውን ቁጥር መሆን ይችላል። ክፍልፋይ፣ normal፣ 1 2 3፣ negative ቁጥሮች መሆን ይችላሉ። ስለዚህ አሁን ምንድነው ቅድም all leading zeros ከሆኑ ወይ entire zero ከሆነ ምን ብለናል? The bottom ይቀመጣል አላለም? ስለዚህ ይሄው ለመጨረሻ ላይ ተቀምጧል። ስለዚህ ይሄ አሁን ስንመለከተው ተመልከቱ፣ ይሄ R1 ነው ብለናል። ይሄ R2 ነው፣ R3 ነው፣ R4 ነው። አይሷል። ስለዚህ ምንድነው የሚለን? ከዚህኛው R3 R4 ምን ያደርጋል? Leading zero የበለጠ ነው ከላይኛው ከ R3። ይሄኛውም እንደገና R3 ከማንኛው ከሁለተኛው በ leading zero በአንድ ይበልጧል። አይ ስለዚህ አሁንም እዚህ ጋር ስትሄዱ row one ከ row two ጋር ስታነጻጽሩ በአንድ leading zero ይበልጧል ይለናል። አይሷል concept ኡ። ስለዚህ ይችን ነገር በደንብ አድርጋችሁ መያዝ ያስፈልጋል። Okay, nice። ይሄ ነው concept ኡ ማለት ነው። ሌላ ምን ይሄን ከያዛችሁ ሌላው ቀላል ነው ማለት ነው። ምን ይላችኋል እዚህ ጋር? By zero of we means that the row of which all entire of the row of are zero ይለናል። ስለዚህ ሁሉም ዜሮ ሲሆን as a matrix ሚላችኋል እዚህ ጋር by zero of row፣ አይ zero row ከሆነ we mean that the row which all entire row of are zero ሲሆን ነው ይለናል ቅድም ያለው። ስለዚህ ምን ሆነ ይላችኋል እዚህ ጋር ይዩት፣ matrix is row of echelon form ነው ይለናል። ለምን ሆነ ይዩት፣ የመጀመሪያው አንድ ነው፣ የፈለገውን ቁጥር መሆን ይችላል። By the way እዚህ ጋር አንድ ያስቀምጥና ABCD 0 0 2 E F ይላችኋል። እዚህ ጋር የተቀመጡ አሉ። ምን ይላል እዚህ ጋር? እዚህ ጋር ዜሮ የለም። እዚህ ጋር 0 2 0 አለ። እዚህ ጋር 3 0 አለ። ስለዚህ ይሄ form ምን ተብሎ ይጠራል ማለት ነው? Row of echelon form ተብሎ ይጠራል እያለን ነው ማለት ነው። አሁን እሺ ይሄንን ከያዛችሁልኝ በእነዚህ example ደግሞ በደንብ እንለያቸዋለን። አሁን ምን ይላችኋል? እነዚህ የሚከተሉት አረጋግጡ፣ determine if each of the following matrix are row of echelon form ነው ወይስ አይደለም ይለናል። የመጀመሪያውን ስንመለከት እንደምታዩት ምንድነው ማለት ነው? የመጀመሪያውን ስትመለከቱ ይዩት፣ እዚህ ጋ ዜሮ አለ፣ እዚህ ጋ ዜሮ አለ፣ እዚህ ጋ ዜሮ አለ። ስለዚህ ይሄ one leading፣ ይሄ one። ስለዚህ ይሄ ምንድነው ማለት ነው? ይሄ row of echelon form ነው ማለት ነው። Row of echelon form ነው። እዚህ ጋር እንምጣ። እዚህ ጋር ስንመጣ አንድ ዜሮ አለ፣ ሁለት ዜሮ አለ፣ ሶስት ዜሮ አለ። ስለዚህ ይሄ ምንድነው? Row echelon form ነው ማለት ነው። ይሄ ሁለተኛው። C ላይ እንምጣ። እዚህ ጋር አንድ አለ፣ ሁለት እዚህ ጋር ይታያችኋል። ቅድም ስናደርግ ነው all zero የነበሩት መጨረሻ ላይ ነው የሚሆነው አላለም? ስለዚህ ምን ይመጣል ማለት ነው? ይሄኛው ከስር ይመጣል፣ ሌሎቹ እንዳሉ ምን ያደርጓል? ቢቀመጡ ምን ይሆን ነበረ? Row of echelon form ይሆን ነበረ ማለት ነው። ስለዚህ ይሄ ምን አይደለም ማለት ነው? Is not row of echelon form ማለት ነው። ከዛ ወዴት ነው የምንሄደው? ወደ D ላይ ስንመጣ የምንመለከተው ተመልከቱ፣ እዚህ ጋር 0 2 0፣ እዚህ ጋር 2 0፣ ሁለቱ ተመሳሳይ ናቸው። ይሴ ተመሳሳይ ናቸው። ስለዚህ ይችኛዋ ዜሮ ብትሆን ኖሮ row of echelon form ትሆን ነበር። ነገር ግን አሁን አይሆንም። ለምንድን ነው የማይሆንበት ምክንያት? ይሄኛው ከላይኛው የታችኛው በአንድ leading zero ምን ማድረግ ስላለበት መብለጥ ስላለበት ስለማይበልጥ ይሄ አይሆንም ማለት ነው። ከዛ ሶስተኛው ላይ E ስንመጣ ምን ይላችኋል? 1 0 0 አለ፣ እንደገና ምን አለ ማለት ነው? እዚህ ጋር 2 2 0 0 አለ። ስለዚህ ይሄንን ብትመለከቱ እንደዚህ ማግኘት ትችላላችሁ። You see እንደዚህ ብታረጉት እንደዚህ ነው የሚመጣው ማለት ነው። ስለዚህ ይሄ እንደ ደረጃ ሆኖ ይመጣላችኋል ማለት ነው። ስለዚህ 1 0 2 0 3 0። ስለዚህ ይሄ ምንድነው ማለት ነው?
Row of echelon form ነው ማለት ነው። ስለዚህ ይሄ row ስለዚህ በዛ አይነት መልኩ የትኞቹም ጥያቄዎች ቢሰጣችሁ መማር ትችላላችሁ ማለት ነው። መመለስ መስራት ትችላላችሁ ማለት ነው። እና ይሄ ነው ማለት ነው። አሁን exercise 3.1.12 ላይ ስትመጡ ይላችኋል የሚከተሉት row of echelon form ናቸው ወይስ አይደሉም ይለናል። እዚህ ጋር ስትመጡ ይሄ አይደለም፣ እዚህ ጋር ስትመጡ ይሄ ነው፣ ይሄኛው አይደለም። ለምን ይሄኛው ወደታች ቢሆን ኖሮ፣ ይሄ ወደታች ቢሆን ኖሮ፣ ይሄኛው ወደ ላይ ቢወጣ ኖሮ ምን ይሆን ነበር? Row of echelon form ይሆን ነበር። ስለዚህ ይሄ አይሆንም ማለት ነው። Okay፣ ስለዚህ ይሄ ነው concept ኡ። Row of echelon form ስንመጣ ሁልጊዜም ይሄን ነገር እንዳንረሳ። Okay፣ አሁን ወደዚህኛው ጥያቄ ወደዚህኛው ጋር ደግሞ ስንመጣ ደግሞ reduce row of echelon form of the matrix ይለናል። አሁን እዚህ ጋር ከመግባታችን በፊት ከዚህኛው ጋር ከመጀመሪያው row of echelon form ከሚባለው reduce echelon form በምንድን ነው የሚለየው የሚለውን ነገር በሀሳብ ልንገራችሁና ወደ note ኡ እንሄዳለን። እዚህ ጋር row of echelon form የሚባለው ቅድም ያሳየናችሁ ምን መሆን አለበት ማለት order ኡን መጠበቅ አለበት። አብዛኛውን ዜሮቹ ከመጨረሻ ይሆናሉ ብለናል። ዜሮ ዜሮ ያለባቸው ሁል ጊዜ ይለናል። ይሄኛው reduce echelon form የሚሆነው ደግሞ መጀመሪያ ማን መሆን አለበት? የተሰጠን matrix row of echelon form መሆን አለበት መጀመሪያ። ከዛ ቀጥሎ ደግሞ ለተሰጡን entire row ዎች ደግሞ ለ leading coefficient ኣቸው ምንድን ነው የሚሆነው ማለት ነው? አንዳንድ ከሆነ በኋላ ወይንም diagonal ኦች አንዱ አንዳንድ ከሆነ በኋላ ሌሎቹ የተቀሩት በዛ row ላይ ያሉ column ኦችን ብንመለከታቸው ምን ይሆናል ማለት ነው? ዜሮ ዜሮ ይሆናሉ። ይሄን ሀሳብ በዚቺ example ልውሰድላቸው። ይቺ B matrix አለን ብዬ ላስብ። የዚህ matrix echelon form ነው ለመባል ምን መሆን አለበት? ለምሳሌ እዚህ ጋር 1 0 0 0 እንደዚህ ቢሆን ሁለተኛው ደግሞ ምን አለ ማለት ነው? 0 1 0 0 እንደገና ይሄ 0 0 1 0 ይሆናል ማለት ነው። ስለዚህ ምን ሆነ ማለት ነው? እንደምታዩት column ኑ እንደዚህ ነው የሚመጣልን ማለት ነው። Column ኑ እንደዚህ ነው የሚመጣው። ስለዚህ ይሄኛው አንድ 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 እያለ ይቀጥላል። እዚህ ጋር ዜሮ አለ ማለት ነው። አሁን ምንድነው ማለት ነው? ይቺ አንድ አለች የለ፣ ሌሎቹ ግዴታ ዜሮ መሆን አለባቸው። በላይም በኩል በታችም በኩል ዜሮ መሆን አለባቸው። እዚህ ጋር አንድ ከሆነ ከላይም ከታችም ዜሮ መሆን አለበት። አይ ስለዚህ ይሄ አንድ ካለ ከላይም ከታችም ዜሮ መሆን አለበት። ነገር ግን ዜሮ የሚሆኑ ከሆነ በላይ ያለው በኩል ዜሮ ቁጥርም መሆን ይችላል። ይችን ነገር እንዳትረሱ። ይሄ ዜሮ ከሆነ፣ ይችኛዋ ዜሮ የምትሆን ከሆነ ከዚህ በላይ ያለው ምን መሆን ይችላል? ቁጥርም ዜሮ መሆን ይችላል። ነገር ግን እዚህ ጋር አንድ አንድ የሚባሉ ከሆነ በላይም ከሆነ በታች ምን መሆን አለባቸው? ግዴታ ዜሮ መሆን አለባቸው። ለምሳሌ ይሄ አንድ ነው አይደል? ከታች ምንም ቁጥር ስለሌለ ራሱ ስለሆነ የመጨረሻው ከላይ ያሉት ዜሮ ይሆናሉ። እና ይሄን concept እንዳትረሱ። ስለዚህ reduce row of echelon form ማለት በእንደዚህ አይነት form የሚቀመጥ የሚል ሀሳብ አለውና ማለት ነው። Okay፣ ይሄን ነጥብ ከያዛችሁ ልጅ ወደ definition ኑ እንሂድና እናያለን ማለት ነው። አሁን ይሄንን ምን ይላችኋል? Reduce the matrix A into the matrix of row of echelon form ይለናል። ስለዚህ ይሄ ምን አይደለም ማለት ነው፣ row of echelon form አይደለም። ስለዚህ ወደ echelon form ቀይሩ እያለን ነው ማለት ነው። ስለዚህ ይሄንን ቀይር ማለት ነው። ይሄንን ቀይር ስንቀይር ይሄን የመጀመሪያው matrix በ row operation matrix ምን row operation of matrix ላይ እንለውጣለን ማለት ነው። ስለዚህ እንደምታዩት ምንድነው ያለው value? ይቺ ምን መሆን አለባት? ይቺ ዜሮ መሆን አለባት። ይቺ ዜሮ መሆን አለባት አይደል? ከዛ ላይ ዜሮ ስለሆነ በ leading ስለሆነ አሁን ምን እናደርጋለን ማለት ነው? ይሄንን ዜሮ ማድረግ ስላለብን row two ን ምን እናደርገዋለን ማለት ነው? Row two ን በምን እናደርገዋለን? በዚህኛው እናበዛዋለን ማለት ነው። Okay, two times of የምናደርገው two times of R two ን two times of ማን እናደርገው ማለት ነው? Two times of R፣ ይሄ R two ን የምቀይረው two times of R three ነው የምንቀይረው። ስለዚህ R three ነው የምንቀይረው። ስለዚህ ምን እናደርጋለን? 1 3 0 2፣ እሺ፣ 0 2 መጣ። አሁን ይሄኛውን ደግሞ የምናመጣው ምንድን ነው? ይሄን row two በሁለት አባዝተናል። ሲደመር ማን እናመጣለን? R two ን ትደምሩበታላችሁ። R two ን ትደምሩታላችሁ። አይሳር ማንን R three በሁለት አብዝታችሁ ማንን ትደምራላችሁ? R two ን ትደምራላችሁ። ከዛ ሁለተኛውን ማግኘት እንችላለን። ይሄ ማለት ምን ማለት ነው የሚለውን ነገር ስንሰራ R three ማን ነው? ይሄ ነው አይደል? በሁለት ስናበዛው negative 2 ይመጣል። በሁለት ስናበዛው ዜሮ ይመጣል። በሁለት ስናበዛው ይሄ negative 4 ይመጣል። ያም በሁለት ስናበዛው negative ስንት ይመጣል? Negative 8 ይመጣል ማለት ነው አይደል? በሁለት ስናበዛው positive። አሁን ምን እናደርጋለን? መደመር ነው ያለው። R two ይሄኛውን እንደምር፣ ሁለት ሁለት አንድ አንድ ሁለት። አሁን ይዩት፣ እነዚህም ሁለቱን ነው የምንደምረው ማለት ነው። ስለዚህ ስንደምረው ይሄ ይመጣል፣ ይሄ ዜሮ ይመጣል። ከዛ ይሄኛው አንድ ይመጣል፣ ይሄ negative 3 ይመጣል፣ ይሄ negative 6 ይመጣል። ስለዚህ ወደ ምን ተቀየረ ማለት ነው? ይሄ 0 1 negative 3 negative 6 መጣ ማለት ነው። ይሄ negative 3 negative 6 መጣ አይሳር። ስለዚህ ይሄንን በዚህ elementary form ወደዚህ ቀየረን ማለት ነው። አሁን ምንድነው የሚቀረን ማለት ነው? ይሄንን ቀየረንበታል። ምን ብለንን ጨረስን ማለት ነው። አሁን ቁጥሩ እንዲታያቸው ብዬ ነው። አሁን ወደዚህ ቀየርን። አሁን ደግሞ ምን እንሰራለን ማለት ነው? ይሄን ከቀየርን በኋላ negative 1 0 negative 2 4 አይደል? ይችኛዋን ላጥፋት፣ ይችን እንደዚህ ላጥፋት። ስለዚህ ይሄ 3 0 2 ብለናል። ይሄኛው ደግሞ ምን ብለናል? አንድ negative አጥፍቼው ረሳሁት። እዚህ ጋ ምንድነው 6 negative ይቺ እንደዚህ ላጥፋትና negative 3 negative 3 negative 6 negative 3 negative 6 ይችኛዋ 2 ትሆናለች ማለት ነው። ከዛ የታችኛውን ስንሰራ ደግሞ ምንድነው የሚመጣው? ራሱን ቁጭ ነው የምናደርገው። ከላይ ያለው negative 1 negative 1 0 negative 2 እንደገና negative ምንድነው ይሄ 4 ይሆናል ማለት ነው። አይሳር እንደዚህ መጣ ማለት ነው። አሁን ደግሞ የምናደርገው ይችን ዜሮ ነው የምናደርጋት ማለት ነው። ይችን ዜሮ ነው የምናደርጋት። ስለዚህ ይችን ዜሮ ለማድረግ ማንና ማንን እንደምራለን? ሁለቱን መደመር እንችላለን ማለት ነው። ሁለቱን መደመር እንችላለን። ሁለቱን መደመር እንችላለን። ስለዚህ R3 ማለት ወዴት መቀየር እንችላለን ማለት ነው? R1 እና plus R ን 3 መደመር። ስለዚህ ሁለቱን ብደምሯቸው የምናገኘው አለ። ስለዚህ 1 3 0 2 ይመጣል። ከዛ በተጨማሪም 0 1 negative 3 negative 6 አለ ማለት ነው። የመጨረሻው ምንድን ነው የምናደርገው? ሁለቱን መደመር አይደል? አንድ ሲደመር negative 1 ይሄ 0 ነው የሚመጣው። አንድ ሲደመር negative 1 0 ይመጣል። ሶስት ሲደመር 0 3 ይመጣል ይሄ። ከዛ ቀጥሎ ምንድነው 0 ሲደመር negative 2 ይሄ negative 2 ነው የሚመጣው። ሁለት ሲደመር negative 4 negative 2 መጣ። አይሳር አሁን ምን እናደርጋለን? ይችን ዜሮ እናደርጋለን ማለት ነው። የመጨረሻው ምንድን ማድረገው ይችኛዋን ዜሮ እናደርጋታለን። ስለዚህ ይችን ዜሮ ለማድረግ R 3 ን ወዴት እናመጣለን ማለት ነው? ሁለቱን መደመር ማለት ነው። ሁለቱን ብናረግ ይመጣል አይደል? ስለዚህ ከ R 2 ላይ ከ R 3 ላይ ከ R 1 ላይ ሲቀነስ R 3 አይሳር ከ R 1 R 3 ብንቀንስ አይሳር ከ R 1 ላይ R 3 ብንቀንስ ይመጣል ማለት ነው። ስለዚህ ይሄ 1 3 0 2 ይመጣል። ከዛ ቀጥሎ ምንድነው የምናደርገው ማለት ነው? ከማን ላይ ነው ያለው? ከ R 1 ላይ ከ R 1 ላይ አይደለም፣ ከ R 1 ላይ አይደለም። እዚህ ጋር ነው መምጣት ያለብን። ይችን እዚች ጋር ነው መሄድ ያለብን። ለምን መሰላችሁ? ይሄ R ባቀናንሰው R 1 ምንድን ነው የሚሆነው? እዚህ ጋር ይሄ R 1 አይደለ? R 1 3። ስለዚህ ከዚህ ላይ ይሄን ብቀንስ ከ R 1 ላይ 3 ብቀንስ ስንት ይመጣል? አንድ ነው የሚመጣው። ስለዚህ ይችኛዋ ዜሮ መምጣት ስላለባት ነው አይደል የምንሰራው። ስለዚህ ይሄ የወሰድነው አወሳሰድ ትክክል አይደለም ማለት። ስለዚህ እኔ አሁን ምን አደርጋለሁ ማለት ነው? Row two ና row three ማቀናነስ ነው ማለት ነው። አየሽ አይደል? አሁን ትክክል ይመጣልናል ማለት ነው። ማን ማን ነው? ከ R ስንት ላይ ከ R ምን ላይ ከ R 3 ላይ ከ R 2 ላይ ማን እንቀንስ? ከ R ከዚህ ላይ ይሄ ብቀንሰው ዜሮ አይመጣም። ስለዚህ R 2 2 time 3 times of negative 3 times of R plus ምን ማድረግ እንችላለን? R 3 R ን በ negative 3 ታበዙታላችሁ። ከዛ ሲደመር R 3 ታረጉታላችሁ። ስለዚህ አሁን ዜሮ ትመጣለች ማለት። ስለዚህ ይሄው 1 3 0 2 ይመጣል። የታችኛው ደግሞ ስንሰራ ምን ይመጣል ማለት ነው? የላይኛው እንዳለ ይቀመጣል። 0 1 negative 3 negative 6 ይመጣል። አሁን ምንድነው የምናደርገው ማለት ነው? እንደተባባልነው እችኛዋ ተይዛበናለች፣ ሌላ ቁጥር እንዳትመስል። እችኛዋ negative 3 እዚች ጋር ነች። እቺ negative 3። አሁን ምን እናደርጋለን? ሁለቱን ይሄንን እናበዛለን በ negative 3 R 2 ን በ negative 3 ላብዛ። R 2 ይሄ 0 ይመጣል፣ negative 3 ይመጣል፣ negative ስንት ይመጣል? ይሄ negative 9 negative 3 በ negative 3 ስለሆነ የተባዛው ይሄ plus 9 ይመጣል።
ከዛ ያ 3ን በ9 ይሄ 18 ይመጣል። ምን 18? Positive 18 ይመጣል። ከዛ ምንድነው የምናደርገው? 0 3 negative 2 negative 2 ይመጣል። አሁን ምን እናደርገው ማለት ነው? ሁለቱም መደመር ነው ማለት ነው። ይኸው መደመር አይደል ያደረግነው? ይኸው መደመር። ስለዚህ ይሄን ስደምር ይሄ 0 ይመጣል፣ ይሄም 0 ይመጣል። ይሄ ስደምሩት 7 ይመጣል አይደል? 7 ይመጣል። ይሄ ስደምሩት ደግሞ ስንት ይመጣል? ይሄ 16 ይመጣል። ስለዚህ መልሳችን 0 0 7 16 ይሆናል ማለት ነው። 0 0 7 16። እሺ፣ ስለዚህ ምንድን ነው በየትኛው መንገድ መስራት ትችላላችሁ። ስለዚህ ይሄ 7 7 16 በዚህ አይነት መልኩ ወደ row of echelon form ቀይረናል ማለት ነው። እኔ በዚህ ሰራሁላችሁ፣ መጽሐፉ ላይ በሌላ መንገድ ሊሰራው ይችላል። እንደፈለጋችሁ መስራት ትችላላችሁ ማለት ነው። አሁን ለምሳሌ መጽሐፋችሁ ላይ ብትመለከቱት በሌላ መንገድ ሰርቶት ሊሆን ይችላል። አንድ አይደለም፣ አይታል፣ ይለያያል። እኔ በዛ ሰርቼላችኋለሁ። መጽሐፋችሁ ላይ ደግሞ ያለው በዚህ ነው የሰራው። ስለዚህ እዚህ ጋር የምነግራችሁ ነገር እዚህ ጋር ሲሰራ የሆነ ስህተት ያለው ይመስለኛል መጽሐፉ ላይ። ይሄ ማለት መሰላችሁ R2 ማለት ይሄን R2 ን የምንቀይረው ምንድነው? R2 ሲቀነስ 2 times of R2 ነው የሚለው። R2 ማለት 2 1 1 2 R እንደገና R2 ን በሁለት አብዝተህ ቀንስ ነው የሚለው። ስለዚህ ይሄን በሁለት ብታበዙት 4 2 2 4 ነው። ስለዚህ ቀናንሱት ምንድነው የሚሆነው? ከሁለት ላይ አራት ብትቀንሱ negative 2 negative 1 negative 1 negative 2 እንደዚህ ነው የሚሆነው። ይሄ እንደዛ አይመጣም አይሻል? ስለዚህ ይሄ የሆነ ስህተት አለው። ይሄንን tolerate እናደርጋለን። አሁን ምንድነው ወደዚህኛው እንምጣ ማለት ነው። አሁን ከላይ የሰራ ነው ለምንድን ነው reduce echelon form እያወራ ለምንድን ነው row of echelon እንድንቀይር የተደረገው ካለን reduce row of echelon form ን ለማለት ማን መሟላት አለበት ብለናል። Row of echelon form መሆን አለበት። ስለዚህ row of echelon form ያልሆነ ነገር ምን መሆን አለበት ማለት መቀየር ስላለበት ያን ከቀየርን በኋላ ነው ሁለተኛ step የምንሄደው ብለናል። አይሻል? ስለዚህ ለዛ ነው መስራት ያስፈለገው። እሺ ወደዚህ እንምጣ። 3.17 ላይ እንምጣ። Given positive integer m n m times of n m by n matrix A እና ይሄ ሁለቱ m by n እና m cross by n positive integer ቢሆኑ m እና n matrix ኡ ደግሞ የነዚህ ጥምርታ ውጤት ቢሆን said to be reduce row of echelon form። Reduce echelon form የምንለው መቼ ነው ይለናል። If ምን ሲሆን የመጀመሪያው row of echelon form ማሟላት አለበት ይላል። ያልሆነ ከሆነ መሆን መቻል አለበት። ሁለተኛ ደግሞ ምንድን the leading element of the each non zero is one, it is the only non zero numbers in its ይለናል its column ይላል። ስለዚህ በ column ውስጥ አንድ ቁጥር በአንዷ ብቻ ነች አንድ የምትሆነው፣ ሌሎች ምንድን ነው የሚሆኑት? ዜሮ ነው የሚሆኑት እያለን ነው። ይሄንን C matrix ብለን እንውሰድና እንመልከት። A matrix ብዬ እዚህ ጋር ወይ ላሳያችሁ። አሁን የዚህ ባህሪ ምን መሰላችሁ? ቅድም ለማየት ሞክረናል። ስለዚህ ምንድነው ይሄ one እዚህ ጋር አንድ ካለ እዚህ ጋር አንድ ሁለት ሶስት ዜሮ እንደዚህ ነው ዜሮ የሚሆነው። ከዛ ምን ይሆናል? እዚህ ጋር ዜሮ ትሆንና እዚች ጋር አንድ ትሆናለች። ከዛ ሌላው ምንድነው የሚሆነው? ዜሮ ዜሮ ዜሮ። እዚህ ጋር ደግሞ ዜሮ ዜሮ one ይሆንና ከዛ ምንድነው የሚሆነው ማለት ነው? ዜሮ ዜሮ ይሆናል ማለት ነው። ስንት ናቸው? አንድ ሁለት ሶስት አራት አምስት አበዛሁት። እሺ እንቀጥል። ሌላኛውን አንድ ሁለት ሶስት አራት አምስት እንሂድ። አሁን ተመልከቱ። ስለዚህ ይሄኛው ምንድን ነው? Reduce echelon form ተብለው የሚጠራው በእንደዚህ አይነት form ሲቀመጥ ነው። አንደኛው መያዝ ያለባችሁ ነገር በደንብ አድርጋችሁ ይልኝ። እዚህ ጋር diagonal ኡ ላይ የምታሰምሩት አንዳንድ መሆን አለበት፣ ላይሆንም ሊሆንም ይችላል። Okay አንዳንድ መሆን አለበት። አየሽ አይደል? ስለዚህ በዚህ ጊዜ ምንድን ነው አንድ ቁጥር ካለች አንድ ቁጥር የምትባል ካለች ሌሎቹ ከታች ያሉት ምን መሆን አለባቸው? Must be zero መሆን አለባቸው። ከላይ በኩል ምንም ቁጥር ስለሌለ ራሱ ነው የሚሆነው ማለት ነው። እዚህ ጋር አንድ ከሆነ እንደምታዩት ከላይም ከታችም ዜሮ ነው። እዚህ ጋርም ዜሮ፣ እዚህ ዜሮ አለ፣ እዚህ አንድ አለ፣ ከታችም ዜሮ አለ። አየሽ አይደል? እዚህ ጋር ዜሮ ነው፣ እዚህ ጋር ደግሞ ዜሮ ነው። ይሄኛው ዜሮ ከሆነ ግን በላይ ያሉት እነዚህ ቁጥሮች ዜሮ ዜሮ ያልኳቸው ቁጥርም negative ም የፈለጉን ቁጥር መሆን ይችላል። እዚህ ጋርም ይሄም ዜሮ ከሆነ እነዚህ የፈለጉትን ቁጥሮች መሆን ይችላሉ። አይ ስለዚህ ይሄን ባህሪ የያዘ ምን ተብሎ ይጠራል? Reduce row echelon form ተብሎ ይጠራል። ቺን ከያዛችሁልኝ እስኪ ወደ example ደግሞ እንሂድና በደንብ ግልጽ ይሆንልናል። አሁን እዚህ example የተሰጠናል። Determine which of the following matrix are reduce row of echelon form ይላል። ከዚህ ከሚከተሉት ከሚሰጠን ውስጥ የትኛው ነው reduce echelon form ወይስ ያልሆነው እያለን እንሰራለን። አሁን ሁለቱም ባህሪያት ማሟላቱን እንዳንዘንጋ። የመጀመሪያው row of echelon form መሆን አለበት። በተጨማሪም diagonal ኦቹ አንድ ሆነው ከታች በኩል ያሉት አንድ አንድ ከተሰጠን ከላይና ከታች ያሉት ዜሮ መሆናቸውን እነሱን ማረጋገጥ አለብን። እሺ የመጀመሪያው I 3 ነው። ይሄ identity matrix ነው። በዛ identity matrix ላይ diagonal እንደምትመለከቱት ይሄ አለ።
የመጀመሪያው row of echelon form ነው የሚለውን check እናድርግ። ስለዚህ ዜሮ አለ፣ ሁለት ዜሮ። ስለዚህ ይሄ ምንድነው? Row echelon form ነው። አለቀ አይደል? አሁን ሁለተኛዋ ምንድነው? ያሟላል ወይ leading coefficient ኣቸው ዜሮ ነው ወይ በታችና በላይ ያሉት የሚለውን እንመልከት። ይሄው አንድ ነው አይደል? ስለዚህ እዚህ ጋር ዜሮ አለ፣ ከዛ ሁለት ዜሮ አለ። አይታር እዚህ ጋር የዘን አንድ ስንል ሁለቱ ከታች ዜሮ ናቸው ያሉት፣ በላይ በኩል ስለሌለ ይሄ አለቀ፣ አልፏል። ይሄ ሁለተኛውን ስሩት። ይሄ አንድ ነው አይደል? በዚህና በዚህ ዜሮ ነው። ይሄ ያልፋል። እዚህ ጋር አንድ ነው፣ በላይ በኩል ነው ያለው፣ በታች ቁጥር ስለዚህ አልፏል። ስለዚህ ምን ይባላል? ይሄ ከፊቷ R ትጨምሩባታላችሁ። Reduced row of echelon form ትሆናለች። Nice። ስለዚህ እቺ በዚህ መልኩ ታልቃለች። ሁለተኛዋን example ደግሞ እንስራ። ሁለተኛው example ደግሞ 1 1 1 ነው የሚለኝ። አሁን ይሁት። ስለዚህ ይሄ row of echelon form ነው ወይስ አይደለም የሚለውን እናደርግ። 0 1 ይሄ row of ምንድን ነው? ይሄ row of echelon form ነው። ነገር ግን reduced echelon form ነው። እስኪ እናረጋግጥ። ይሄው አንድ ነው፣ 0 0፣ ይሄ አንድ ነው፣ 0 0፣ ይሄ አንድ ነው፣ ሁለት አለ። No፣ እቺ ዜሮ ብትሆን ኖሮ reduced echelon form ይሆን ነበር። ስለዚህ ይሄ is not reduced echelon form። ወደዚህ እንምጣ። ይኸውልኝ 0 2 0 ይሄ ምንድን ነው ማለት ነው? Row of echelon form ነው። Row of echelon form ነው። Row of echelon form ነው። ስለዚህ አሁን ደግሞ reduced echelon form የሚለውን እናረጋግጥ። ስለዚህ ይሄ አንድ አለ፣ 0 0፣ ይሄ አልፏል። ይሄ አንድ ነው፣ 0 0፣ ይሄ አልፏል። ይሄ ዜሮ ነው። ስለዚህ እዚህ ጋር ምን ብለናል? ቀድም የፈለገውን ቁጥር መሆን ይችላል ብለናል፣ እዚህ ዜሮ ከሆነ ብለን። ስለዚህ ይሄ የፈለገውን ቁጥር ቢሆን ምን ይሆናል ማለት ነው? Reduced row of echelon form መሆን ይችላል። አይታር ችንች concept ቷ። ስለዚህ ይሄ ምንድነው? ይሄም ያልፋል ማለት ነው። ይሄኛውም ሁለተኛ ነው ማለት ነው። ከዛ C ላይ እንምጣ። C ላይ ስትመጡ row of echelon form ነው የሚለውን እናረጋግጥ። ይሄ አይደለም። ካልሆነ ሁለተኛ step ማረጋገጥ አይጠበቅባችሁም። ይሄ አይደለም። ለምን? መጀመሪያ row of echelon form አይደለም። Nice። ወደዚህኛው እንምጣ። ወደዚህ ስመጣ row of echelon form ነው ወይስ አይደለም? ነው። ለምን? አንድ አለ፣ 0 0 አለ፣ እዚህ ጋር ሁለት ዜሮ አለ፣ እዚህ ጋር ሶስት ዜሮ አለ፣ ሶስት ዜሮ አለ። ስለዚህ ነው። እሺ ይሄ ከሆነልን ሁለተኛውን check እናርግ። ሁለተኛውን check እናርግ። ሁለተኛውን ይሄ row of echelon form ነው ብለናል። Reduced echelon form ነው። እስኪ እንመልከት። እቺ አራርኳት sorry form ነው። ስለዚህ ይሄን ስንመለከት ይሄ አንድ አለ፣ 0 0። እሺ እዚህ ጋር ዜሮ አለ፣ ምንም ችግር የለውም፣ ሁሉም ዜሮ ይሆናል። ቁጥርም መሆን ይችላል፣ ምንም ይችላል ዜሮ ከሆነ። እዚህ ጋር እንምጣ። እዚህ ጋር እንደምትመለከቱት ምንም አይታል። ስለዚህ ይሄን diagonal ብትወስዱት ምን ዜሮ ነው፣ ዜሮ። ስለዚህ ይሄ ምንድነው? Reduced row of echelon form መሆን ይችላል። ስለዚህ እነማን አሉ ማለት ነው? I 3 B እና D ምኖች ናቸው ማለት ነው? Reduced row of echelon form ናቸው ማለት ነው። እና በዚህ አይነት መልኩ ሌሎችንም ጥያቄዎች በደንብ አድርጋችሁ እንድትሰሩ። አሁን እዚህ ጋር ይሄን ካየን እዚህ ጋር ምንድነው remark ያስቀመጠልን? Every m by n matrix is row of equivalent to an mx matrix reduced row of echelon form ይለናል። ስለዚህ ምንድነው ቅድም row of echelon form ብለናል። በየትኛውም ምን ስንሰራ elementary operation ከሰራን ከ original matrix ኡ ላይ የ original matrix እና row of operation የሰራንበት matrix ሌላ የምናገኘው matrix ሁለቱ ምንድናቸው ብለናል? Equivalent ብለናል። ስለዚህ ያ ከሆነም በዚህም በ reduced row of echelon form ም ምን ይሆናል ማለት ነው? Equivalent row of equivalent ማለት እንችላለን ይላል። Yes ሊሆን ይችላል። እሺ እንቀጥል። አሁን ደግሞ ይችን ምን እናርግ? Reduce ይችን ጥያቄ ደግሞ እስኪ እንስራት። ይችን ጥያቄ እንስራ። ይችኛዋ ጥያቄ ምንድነው የምትለን? Reduce the matrix of A፣ ይሄ matrix አለ፣ into reduced row of echelon form ቀይሩ ነው የሚለን። ወደ reduced echelon form ቀይሩ ነው የሚለን። ስለዚህ እንደምታዩት አንድ አንድ አለ፣ ይቺ አንድ አልሆነችም። ስለዚህ ይችን መጀመሪያ አንድ እናረጋታለን። እንዴት? በ row of operation እንሰራለን። ምን ማለት ነው? ይችኛዋን R ስንት ነች? ስንት ነች? እንደምታዩት R three ነች። Okay ይችን R three በምን አረጋታለሁ? በ negative 1 over 2 R three። አይ R three ራሱ በ negative 1 over 2 ባበዛው ወደ አንድ ይቀየራል። ለምን ካላችሁኝ ይችን negative 1 over 2 times of negative 2 ብታረጉት ሁለት በሁለት cancel ይሆናል። Negative አንድ ትሆናለች፣ አንድ ትመጣለች ማለት ለዛ ነው የወሰድኩት እንጂ ዝም ብሎ ቁጥር አይወሰድም። ዝም ብሎ ቁጥር አይወሰድም። ስለዚህ የላይኛው matrix ስንት ነው? 1 0 0 2። ሁለተኛው እሺ 0 1 1 2። የታችኛው ስለምናበዛው ይሄ በ negative 1 over 2 ስለምናበዛ ይሄ ከፊታቸው 0 0 ስለሆነ 0 ነው የሚሆነው። ይሄ ሁለቱን ስናበዛው ስለሰራን ይሄ አንድ ይመጣልናል። ከዛ ይሄንን negative 4 ን በምን እናበዛለን ማለት ነው? በ negative 1 over 2 እናበዛለን። ሁለት በሁለት cancel ይሆናል። Negative 2 ሲባዛ በአንድ negative 2 ይመጣል። ይሄ negative 2 መጣ። ከዛ የታችኛው እንዳለ ዜሮ ስለሆነ እንዳለ ይቀመጣል ማለት ነው። እሺ እንዳለ ይቀመጣል። አሁን ምንድነው የሚቀረን? Row of echelon form ነው አይደለም። ስለዚህ ማን ቀረ? ይቺ አያችሁ፣ ይቺ ዜሮ መሆን አለባት።
ይችኛዋ ዜሮ መሆን አለባት። ይችኛዋ ቁጥር ምን መሆን አለባት? ዜሮ መሆን አለባት። እሺ፣ እቺ እንዴት ነው ወደ ዜሮ የምንቀይራት ካልን ከ R ላይ ማንን መቀነስ እንችላለን ማለት ነው። ይሁት ከ R two ላይ ማንን መቀነስ? R three መቀነስ። ይሁት R ማንን? R two ን። Okay, row of two ን ለማግኘት ከ row ስንት ላይ? ከ row two ላይ ሲቀነስ row three ታደርጉታላችሁ። ከ row ስንት? ከ row two ላይ row three እንቀንሳለን። አሁን ደግሞ እንደዚሁ እናድርግና እናስቀምጥ። ከላይ ያሉት 1 0 0 2 አለ ብለናል። ከዛ ቀጥሎ ይሄን የምንቀይረው ምን ብለናል? ከ row two ላይ ከዚህ ላይ ይሄን መቀነስ ነው ብለናል። ከዚህ ላይ ይሄን መቀነስ። ስለዚህ ከዜሮ ላይ ዜሮ ዜሮ፣ ከዜሮ ላይ ዜሮ ዜሮ፣ ከአንድ ላይ ዜሮ አንድ፣ ከአንድ ላይ አንድ ዜሮ፣ ከሁለት ላይ ሲቀነስ ሁለት አይታር፣ ከሁለት ላይ ሲቀነስ ሁለት ስናደርግ እንደዚህ ነው። ስለዚህ 2 plus 2 ይሆናል። ስለዚህ ስንት መጣ? ይሄ አራት ትመጣለች ማለት ነው። ለምን ከዚህ ላይ አይደል ይሄንን የምንቀንሰው? ሁለት minus ስለሚሆን negative two ስለሆነ plus four ይሆናል። እሺ፣ ስለዚህ ይሄ አራት መጣልን ማለት ነው። ይሄኛው ወደዚህ ቀየርን። ከዛ ወደታች ያሉትን ምን ማድረግ ነው? ማስቀመጥ ነው። ስለዚህ ይሄ 0 0 1 negative 2 ይመጣል። ከታች ያሉት ደግሞ 0 0 0 0 ይሆናል። አይታር። ስለዚህ ይሄንን በዚህ መልኩ ማስቀመጥ እንችላለን። አይታር። ስለዚህ ይሄንን ስታቀናንሱ ይቺ negative two ነች። Two ይሄ negative two ለምን መጣ? ይችኛዋ negative two ለምንድን ነው? በሁለት ስላበዛ ነው አይደል? Negative two የመጣው ይሄኛው two አድርገን ነው ያመጣ ነው። ይሄ ስለዚህ በዛ አይነት መልኩ ይሄንን አስተካክለናል። ስለዚህ አሁን ምንድን ነው ይሄን ስታደርጉት ይሄው ከዚህ በታች ዜሮ ነው፣ ይሄ አንድ ነው። ከዚህና ከዚህ በላይ ዜሮ ነው፣ ይሄ አንድ ነው። ከዚህ በላይ ዜሮ ነው፣ ይሄ ዜሮ ነው። ከዚህ በላይ ያሉት የፈለገውን ቁጥር መሆን ይችላል። አይሻል? ስለዚህ ይሄንን በዚህ አይነት መልኩ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት። ስለዚህ እነዚህን መጀመሪያዎቹ የተሰጡ ናቸው። እነዚህን ይችኛዋን ምን አረግናት ማለት ነው? ወደዚህ ስንቀይራት በሁለተኛው row operation ሰርተን ነው ወደዚህ የቀየርናት አይደል? ይችን ዜሮ ለማድረግ በ negative two በማባዛት ይሄንን ስናበዛ ምን አረግ ነው? Two by two ይሄኛው two ይሄንን አባዝተነዋል በ negative one over two ላይ በዛ ነው ወደ አንድ አድርገን ይሄ two two ይሄ ምንድነው መሆን ያለበት? Two ነው መሆን ያለበት። እቺ sorry እቺኛዋ two ነች። እቺኛዋ two ነች። ከዛ እቺኛዋ negative አትሆንም። እቺኛዋ two ነች ማለት ነው። አሁን ይሄኛው two ከሆነ ከላይኛው ላይ ታች ስንቀንስ ከሁለት ላይ ከ row three ላይ ምናምን ይሄን አይደል እንቀንሳለን ያለው። ስለዚህ ከሁለት ላይ ሁለት ስንቀንስ ይሄ ዜሮ መሆን አለበት ማለት ነው። ይሳር አንዷ ስህተት ስንሰራ ሌላውንም ስለምናሳስት ይችኛዋ ምን ትሆናለች? ዜሮ ትሆናለች ማለት ነው። ከዛ ይሄ ይመጣልኛል። ስለዚህ በዚህ አይነት መልኩ ያልካልና ሌሎቹንም በእነዚህ አይነት መልኩ row of echelon form መቀየር ይቻላል ማለት ነው። Okay፣ ስለዚህ ይህንን ይመስላል ማለት ነው። ስለዚህ በዚህ አይነት መልኩ ምን አድርገናል? ይኸው ቀይረናል ማለት ነው። ስለዚህ እናንተ በጣም exercise ኡን በደንብ አድርጋችሁ ስሩ፣ ተለማመዱ። በጣም ቀላል ነው ማለት ነው። እሺ፣ አሁን ከነዚህ ውስጥ ምን ይላል? የመጀመሪያው row of echelon form አድርጉ ይለናል። ሁለተኛው ደግሞ reduce echelon form ስሩ ነው የሚለኝ። ስለዚህ እኔ አሁን አንዳንድ ከሁለቱ ላይ እንስራ። ከዚች C ልስራ፣ ከዚችኛዋ ደግሞ B ን እንስራ። እሺ፣ የመጀመሪያዋን የችሉ ሰድና የመጀመሪያዋን ማን ነው የምሰራው? የ C ልስራ። የ C ን ከሰራው በኋላ እናንተ ሌላውን ትሰራላችሁ ማለት ነው። ይቺ የ C ን እንስራ። የ C አሁን ምንድነው የምናደርገው ማለት ነው? ይሄን ስንሰራ row operation እንሰራለን ማለት ነው። Row operation። ስለዚህ ይችን ነው የምንሰራው። ስለዚህ ይችን እንደዚህ ላድርጋትና ምንድነው የማደርገው ማለት ነው? ይችን ለመቀየር ከዚህ ላይ ይሄን መቀነስ፣ ከዚህ ላይ ይሄን ቀንሱ። ስለዚህ ምን ይመጣል? ይሄ R two ማን ለማግኘት? R two ን ለማግኘት ከ R two ላይ ሲቀነስ R one። እሺ፣ እቺ ቀስት አሳየን ማለት R two ን ለማግኘት ከ R two ላይ ሲቀነስ R one። እሺ፣ ይሄን ስናመጣ ምን ይሆናል? የመጀመሪያው ምንድን ነው የሚሆነው? አንድ ሁለት አንድ ሁለት ይመጣል። አሁን ደግሞ ከዚህ ላይ ያንን እንቀንስ። አሁን ከአንድ ላይ አንድ ብቀንሱ ይሄ ዜሮ ሆነ አይደል? ከሶስት ላይ ሁለት ብቀንሱ አንድ ይሆናል። ከአንድ ላይ አንድ ዜሮ ይመጣል። ከሶስት ላይ ሁለት አንድ መጣ። ስለዚህ ይሄ ከመጣ በኋላ ምን ማድረግ? ከታች ያሉትን አንድ አራት አንድ አራት አስቀምጣለሁ። አይሻል? አሁን ደግሞ ምን አደርጋለሁ? ሌላ elementary operation እሰራለሁ። ለምን? ይሄ ዜሮ ከሆነ እነዚህ ሁለቱ ዜሮ መሆን ስላለባቸው። እሺ፣ አሁን ደግሞ R two R two R three አይደለ? R three ን ደግሞ ምን ላድርግ?
ምን አደርጋለሁ? ሁለቱን አቀናንሳለሁ። ከ R ምን ላይ ከ R ከማን ላይ ማን ቀንስ? ከ R two ላይ፣ yes፣ ከ R two ላይ no፣ ከ R three ላይ ማን እንቀንሳለሁ? R one ልቀንስ፣ R one ልቀንስ። ስለዚህ የመጀመሪያው ምንድን ነው ብለናል? አንድ ሁለት አንድ ሁለት። የዚህኛው እንዳለ ይቀመጣል። አንድ ዜሮ አንድ ዜሮ አንድ ይመጣል። የዚህኛውን row three ለመስራት ምንድነው ከ row three ላይ ይሄ መቀነስ፣ ከአንድ ላይ አንድ ዜሮ፣ ከአንድ ላይ አንድ ዜሮ፣ ከአራት ላይ ስንት? ከአራት ላይ ሁለት ሁለት፣ ከአንድ ላይ አንድ ዜሮ፣ ከአራት ላይ ሁለት ሁለት። አይሳል ይሄ መጣ ማለት ነው። አሁን ምን ቀረችኝ? ይችን ዜሮ ማድረግ ነው ማለት ነው። ይችን ዜሮ ነው ማድረግ ነው። ስለዚህ ይችን ለመስራት ደግሞ በደንብ አድርጋችሁ እዩልኝ። ይችን ለመስራት የላይኛውን በሁለት አብዝተን ከታች መቀነስ አይሳል። ስለዚህ ይሄ R three ለማግኘት two times of R what two R two ሲቀነስ ምን ታደርጋላችሁ? R three አይሳል። እንደዚህ በማድረግ ይመጣል ማለት ነው። ምን አደረኩኝ? R two ን row two ን በሁለት አበዛና ከዛ ሲቀንስ R three እንቀንሳለሁ። እሺ ይሄን እናብዛው እስኪ። R two ን በሁለት ብናበዛው 0 2 0 2 0 2 0 2 ይመጣል ማለት ነው። ለሁለት ስላበዛ ነው። አሁን ደግሞ ይሄንን መቀነስ አይደል? ይሄ መቀነስ አደረገና 0 0 2 0 0 2 ሆነ። አይታር ስለዚህ ይሄ ይመጣል። አሁን ስናቀናንሰው ምን መጣ? ይሄ ዜሮ ይመጣል፣ ይሄም ዜሮ ይመጣል፣ ይሄም ዜሮ ይመጣል፣ ይሄም ዜሮ ይመጣል። አይታር ስለዚህ ዜሮ ዜሮ መጣ ማለት ነው። ስለዚህ ምን እናደርጋታለን? ይችን አንድ ሁለት አንድ ሁለት ከዛ ይቺ 0 1 0 1 የታችኛው ሁሉም እንደምታዩት 0 0 መጣው። ስለዚህ 1 2 3 4። አይ ስለዚህ ይሄው ስለዚህ ምንድነው ማለት ነው? ይሄ row of echelon form ሆኗል ማለት ነው። ይችን ጨረስን። በዚህ መልኩ ይችን ትሰሯታላችሁ። አሁን ወደ ሁለተኛው የ B ን ይሄ ደግሞ reduce echelon form ቀይሮ ነው የሚለን። ስለዚህ ይሄ ሁለት ስራ ይጠይቀዋል ማለት ነው። ሁለት ስራ ይጠይቃል። ይችን ነው የምንሰራው፣ ይችኛዋን ነው የምንሰራው። ሁለት ስራ ይጠይቃል። ይሄንን መጀመሪያ row of echelon form ማድረግ ይጠይቃል። ከዛ reduce echelon form ማሟላት ይጠይቃል። ስለዚህ መጀመሪያ ወዴት ነው የምንጠይቀው የምንቀይረው? ይሄንን ወደ ምንድን ነው የምንቀይረው? መጀመሪያ row of echelon form እንቀይራለን ማለት ነው። ስለዚህ አሁን ምን እናድርግ? አሁን ይሄን ለመስራት ምን እንደምታደርጉት ማለት ነው፣ ከዚህ ላይ ይሄን መቀነስ፣ ከዚህ ላይ ይሄን መቀነስ፣ ከዚህ ላይ ይሄን መቀነስ ስታመጡት ይመጣል። አሁን ለምሳሌ ከ R ስንት ላይ እንቀንስ? ከ R two ን ለማግኘት ማለት ነው። R two ን ለማግኘት ምን እናደርጋለን? ከ R three ላይ ሲቀነስ R one። በደንብ አድርጋችሁ እቺ R three ነች። ከ R three ላይ ሲቀነስ R one እናደርግና እናስተካ። ማን ነው የምተካው? R two ን ማለት ነው። ስለዚህ 1 2 1 ይሆናል። ስለዚህ row two ን በዚህ ነው የምንተካው። ከ R three ላይ R one እንቀንሳለን። ስለዚህ ከአንድ ላይ አንድ ዜሮ፣ ከሶስት ላይ ሁለት አንድ፣ ከአንድ ላይ አንድ ዜሮ፣ ከዛ ታች ያለው እንዳለ ይቀመጣል። አንድ ሶስት አንድ አንድ ሶስት አንድ ሆነ። አሁን ደግሞ እንስራ። አሁን ደግሞ ምንድነው የምናደርገው? ይችን ዜሮ ማድረግ አለብን ማለት ነው። ይችኛዋን ምን ማድረግ አለብን? ዜሮ ማድረግ አለብን። ይችን ዜሮ ለማድረግ ከታችኛው ላይ የላይኛውን መቀነስ። ስለዚህ R three ለማግኘት ምን ታደርጋላችሁ? ከ R three ላይ ሲቀነስ R one፣ ከ R three ላይ R one እንቀንስ። ከ R three ላይ R one እንቀንስ። አሁን ተመልከቱ፣ ይህን ስንሰራ ምን ይሆናል ማለት ነው? የመጀመሪያው አንድ ሁለት አንድ ይሆናል። ሁለተኛውም 0 1 0 ይሆናል። ሶስተኛው ስንሰራ ግን ምን ማድረግ ነው? ከ row three ላይ መቀነስ፣ ከአንድ ላይ አንድ ዜሮ፣ ከሶስት ላይ ሁለት አንድ፣ ከአንድ ላይ አንድ ዜሮ። አይሻል እንደዚህ መጥቷል። አሁን ስለዚህ ምን ይቀረናል? አንድ step ይቀረናል ማለት ነው። አንድ step ይቀረናል። ለምን ይቺ ዜሮ መሆን አለባት አይደል? ይቺ ዜሮ መሆን አለባት። ስለዚህ ምን እናደርጋለን ማለት ነው? ይሄንን ለማድረግ ሁለቱ አንድ አይነት አይደሉ ስታዩዋቸው። ስለዚህ ከሁለቱ አንድ ላይ ማቀ ማለት ነው። ስለዚህ R three ን ምን ታደርጓታላችሁ? R three ን ለማግኘት ከ R two ላይ ሲቀነስ R three። በቃ ቢፈልጋችሁ ከ R three ላይ R two ማድረግ ትችላላችሁ። እንደ በሁለቱም ተመሳሳይ ስለሆነ አንድ አይነት ነው። ስለዚህ ይችን አንድ ሁለት አንድ ትሏታላችሁ። ታችኛው 0 1 0 ይሆናል። አሁን ከዜሮ ላይ 0 0 አይደል? ከሁለት ላይ 3 ስለምን ከአንድ ላይ 1 0፣ ከዜሮ ላይ 0። ስለዚህ ምን መጣ ማለት ነው? ይሄኛው ምን ሆነልን ማለት ነው? ይሄኛው ምን ሆነ? Row of echelon form ሆነልን ማለት ነው። ስለዚህ ይሄ row of echelon form ሆነልን። ይሄኛው ምንድነው? Row echelon form ሆነ ማለት ነው። አሁን የተጠየቅነው ምንድነው? Reduce echelon form ቀይሩ፣ reduce matrix ኡን reduce echelon form ቀይሩ ስላለ ይሄ ነው ወይስ አይደለም የሚለውን እንይ። ወደ reduce echelon form row of echelon form ሆኗል አድርገነዋል። ይሄው leading 0 ሆኗል። ከዛ ሁለቱ 0 ሆኗል። ስለዚህ አሁን ይሄ ነው። አሁን ምንድነው የምንሰራው? Reduce echelon form ለመሆን ይሄ አንድ አለ፣ ሁለት ዜሮ አለ፣ እዚህ ጋር አንድ አለ፣ ዜሮ አለ። ስለዚህ ይቺ ምን መሆን አለባት? ዜሮ መሆን አለባት። አግኝታችሁኛል? ይቺ ዜሮ መሆን አለባት። እሷን እንደምንቀይረው በዚህ step እንቀይራታለን። ምን መሆን አለባት? ይቺኛዋ ዜሮ መሆን አለባት። ስለዚህ ምን እናደርጋለን? R one ን ለማግኘት ምን ታደርጋላችሁ ማለት ነው? Two times of R one, two times of R one minus R one, two times of R two ነው። ይችኛዋን በሁለት ምናዝ R two ከዛ ሲቀነስ ምንድነው የምታደርጉት? R one። በደንብ አድርጋችሁ ምን አደረኩት? Row one ን ይቺ row two ን በሁለት አብዝቼ ካበዛ በኋላ ሲቀነስ ማን ማድረገው ማለት ነው? ሲቀነስ ያ ነው። No, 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 ይሄ በዚህኛው negative ነው የሚመጣብን። ስለዚህ ላቀያይራት። ስለዚህ ምን አደርጋለሁ? Row one minus two times of row two ስታረጉት እንደዚህ ይመጣል። ከ row one ላይ ሲቀነስ two times of R two ታረጉታላችሁ ማለት ነው። ስለዚህ ይሄንን እንስራ አሁን። ስለዚህ row one ን ስንሰራ ከ R one ላይ two times of R one። ስለዚህ R one ኣችን ማን ነው? ይኸው አንድ ሁለት one እንዲታያችሁ ነው እዚህ ጋር የማመጣው። ይሄው አንድ ሁለት አንድ አለ። ስለዚህ የታችኛውን ደግሞ ስትሰሩት ምንድነው በሁለት እናበዛዋለን ብለን አይደል? ይሄ በሁለት ሲባዛ ዜሮ ይመጣል። ይሄ በሁለት ሁለት ይመጣል። ይሄኛው በሁለት ሲባዛ ዜሮ ይመጣል ማለት ነው። ስለዚህ መቀነስ አይደለም የምንሰራው፣ ይሄው መቀነስ እንሰራለን። ከአንድ ላይ ሲቀነስ ዜሮ አንድ ይመጣል። ከሁለት ሁለት ዜሮ ነው። ከአንድ ሲቀነስ አንድ አንድ ይመጣል። አይሻል? ስለዚህ ምን ሆነ ማለት ነው? የላይኛው አንድ ሁለት አንድ የነበረው 1 0 1 ሆነ ማለት ነው። ስለዚህ ምን ሆነ? ከታች ያለው 0 1 0 ሆኗል። ከታች ያለው 0 0 0 ሆኗል። አይታር ስለዚህ ወዴት ተቀየረ ማለት ነው? ይሄን ስናቀናንሰው ይሄ ይመጣል ማለት ነው። ከዛ አንድ ጊዜ እናረጋግጠው ከ R one ላይ two times of R minus ነው የምናደርገው ብለን፣ ስለዚህ ይሄ ስናበዛ ሁለት መጥቷል። 1 1 two አለ። ከአንድ ላይ አንድ፣ ከአንድ ላይ ዜሮ አንድ ነው። ከሁለት ላይ ሲቀነስ ዜሮ ነው። ከአንድ ላይ ዜሮ አንድ ነው። ስለዚህ 1 0 1 አድርገናል። መሀል ላይ ያለው 0 1 2 ነው። ስለዚህ ይሄ አሁን echelon form ነው ወይስ አይደለም? ነው። ስለዚህ ይሄ ሁለት ዜሮ አለ ያሟላል። ይሄ one ነው ያሟላል። ይሄ ዜሮ ነው አይደል? ይሄ ዜሮ ከሆነ ከላይ ያሉት ምን መሆን ይችላሉ? ቁጥርም ዜሮ መሆን ይችላሉ ብለን የለ። ስለዚህ መልሳችን ምንድነው የሚሆነው ማለት ነው? ይሄ ምናችን ነው ማለት ነው? Reduced row echelon form ተብሎ ይጠራል ማለት ነው። አይቻል። ስለዚህ ይችንም በዚህ አይነት መልኩ ተሰሯታላችሁ ማለት ነው። Okay፣ ስለዚህ ይህን ይመስላል ማለት ነው የዛሬው ትምህርታችን። Next time ደግሞ ደስ የሚል በአማረ ሁኔታ system linear equation with two or three variable የሚባለውን እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ሚስተር ዩኒቨርሲቲ አካዳሚ በተባለው ቴሌግራም ቻናላችን join አድርጋችሁ የተለያዩ reference መጽሐፍቶችን፣ tutorial ኦችን፣ note ኦችን ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ዛሬ ቻውና bye bye።